ማህፀን አንተን አፈራች። የቷ እናት ናት ያማጠችህ? ከሴት ወጥተህ ሴት ስትበድል ምን አለችህ? የውም ሕፃን ለማየት የምታሳሳን ደፍሮ ገሎ ለመጣሉ እንዴት ነፍስህ ሻለችህ? ለፈጸምከው ግፍ ጭካኔ የምድር ቅጣት ያንስብሃል። ምርቃት ነው እናውቃለን የቁም ሬሳን መግደል። ለሐቃችሁ ለህሊና እባካችሁ ፍረዱልን። እውን ካለ ህግ ባለም ፍትህ ለሄቨን።
ሰላም ሰላም የ YouTube channel ቤተሰቦች፣ እንዴት ናችሁ? ዛሬ እንግዲህ እናንተን ዘና ወይም ፈታ ለማድረግ አይደለም እዚህ የመጣሁት። ሰሞኑን social media ላይ በጣም ትልቅ ርዕስ ሆኖ የነበረውን ስለ ህፃን ሄቨን አንዳንድ ነገር ለማለት ነው ይህንን ቪዲዮ ያዘጋጀሁት። ሁላችንም ደግሞ ድምፅ የሚሆን ግዴታ ስላለብን እኔም የበኩሌን ለመወጣት ዛሬ ይህንን ቪዲዮ ይዤላችሁ መጥቻለሁ። ከእሷ ጋር በተያያዘም አዳዲስ መረጃዎች እየወጡ ስለሆነ ምን ይመስላሉ የሚለውን ነገር አብረን የምንከታተል ይሆናል።
ከህፃን ሄቨን የክስ ጉዳይ ጋር በተያያዘ እንዴት ክሱ እንደተሳሳተና ፍርዱ እንደተዛባ አንድ የህግ ባለሙያ እዚህ ቲክቶክ ላይ ማለት ነው message አድርጎልኝ ነበር። በደንብ የሚያስረዳ ነው። በጣም ዝርዝር ነው። ህጎቹን እያንዳንዶቹን አንቀጹን ዘርዝሮ ነው የላከልኝ። እንደወረደ ላንብብላችሁ። የሞት ፍርድ ይገባዋል ሲል ከስሜታዊነት ሳይሆን በደንብ ህጉ ላይ የሞት ፍርድ ብሎ የተቀመጠውን ያሳያል። ህፃን ሄቨን ላይ በአሰቃቂ ሁኔታ አስገድዶ መድፈርና ግድያ የፈጸመው ግለሰብ በሞት ቅጣት መቀጣት አለበት ይላል። ተከሳሽ ለመስማት በሚዘገንንና በሚከብድ ሁኔታ የ7 ዓመት ዕድሜ ላይ የምትገኝ ህፃንን በአሰቃቂ ሁኔታ ለተፈጥሮ ተቃራኒ በሆነ መንገድ አስገድዶ ደፍሯት ወይም ደግሞ አበላሽቷል። ይህም እንዲሸፈንና እንዳይገለጽ ለማድረግ በማሰብ የህፃኗን ህይወት በገፍ እንዲያልፍ ያደረገበት ወይም ደግሞ የገደለበት ተግባር በአዋጅ ቁጥር 410 1996 በወንጀል ህግ አንቀጽ 539 ህዝባር 1 በቅንፍ ሐመሩ ሐ ከባድ የሰው ግድያ ሲሆን ቅጣቱም እድሜ ልክ እስራት ወይም ደግሞ ሞት ነው። ከዚህ በተጨማሪ በተደራራቢነት እድሜው 13 ካልሞላት ሴት ልጅ ላይ የሚፈጸም ድፍረት፣ በደል ወይም ደግሞ አስገድዶ መድፈር አንቀጽ 627 ቅጣቱም ከ15 ዓመት እስከ 25 ዓመት በሚደርስ ቅጣት የሚያስቀጣ የወንጀል ተግባር። ተከሳሽ የፈጸማቸው ሁለት ተደራራቢ የወንጀል ቅጣቶች ተደምሮ ሊያስቀጣ እንደሚገባ የፌዴራል ጠቅላይ ፍርድ ቤት ቅጽ አወሳሰን መመሪያ ቁጥር 2/2006 ያሳያል። ከዚህ መገንዘብ የምንችለው ቅጣቱ ቢደመር ከእስራት ቅጣት እርከኑ ጣሪያ የሚያልፍ በመሆኑ በቅጣት አወሳሰን መመሪያው መሰረት የእስራት ቅጣት እርከን ጣሪያ የተቀመጠው እርከን 39 ሲሆን ቅጣቱን በሞት ወይም እድሜ ልክ እስራት ላይ የሚወድቅ በመሆኑ ተከሳሽ ሰብአዊ በማይመስል አሰቃቂና ዘግናኝ በሆነ ሁኔታ የፈጸመው ተደራራቢ ወንጀል በመሆኑ ሊያጠራጥር በማይችል ሁኔታ የሞት ቅጣት ሊቀጣ ይገባው ነበር ይላል። በምን አይነት የሰው ማስረጃና ሰነድ ማስረጃ መዝገቡን መዝነው ተከሳሽን በ25 ዓመት ጽኑ እስራት እንደቀጡ ግራ ቢያጋባ፣ ነገር ግን የአማራ ክልል ዳኞች ማህበር የሰጠውን መግለጫ የተመለከተ የህግ ባለሙያ የወንጀሉን መዝገብ ለማየት ስልጣን ያለው ፍርድ ቤትና አቃቢ መዝገቡን የመሩበት አግባብነትን ለመገመት አያዳክትም። ከመግለጫውም የተረዳው ጥፋተኛው ተከሶ ጥፋተኛ የተባለበት ወንጀል ህግ አንቀጽ 627 እድሜያቸው 13 ዓመት ባልሞላቸው ህጻናት ላይ የሚፈጸም ድፍረት በደል ላይ ብቻ በመክሰስ ተከሳሽ 25 ዓመት ጽኑ እስራት የተቀጣ አድርጎት። እንደው ለምሳሌ የምርመራ መዝገቡ በአንድ የወንጀል አይነት ብቻ የሚያስከስስ ቢሆንና አንዱ ወንጀል አንዱን ጠቅልሎ የሚያካትት ወይም ደግሞ የሚጎርስ ቢሆን እንኳ የግል ተበዳይ ህፃን ሄቨን እንደሞተች የሚታወቅ በመሆኑ ተከሳሽ ተከሶ ሊቀጣ የሚገባበት አግባብ ለተፈጥሮ ተቃራኒ በሆነ መንገድ አስገድዶ ደፍሯት ወይም ደግሞ አበላሽቷል። ይህም እንዲሸፈንና እንዳይገለጽ ለማድረግ በማሰብ የህፃኗን በከባድ የሰው ግድያ አንቀጽ 539 ህዝባር 1 በቅንፍ ሐመሩ ሐ መሰረት ቢሆን ተገቢውን ቅጣት ይቀጣ ነበር። የይግባኝ ሰሚ ፍርድ ቤትም የቀረበውን የይግባኝ መዝገብ አጽንኦት ሰጥቶ መርምሮ የስር ፍርድ ቤት ውሳኔን በመሻር ተገቢውን ቅጣት ተከሳሽን እንደሚቀጣ ተስፋ አደርጋለሁ። የወንጀል ህጋችን በሴቶችና በህፃናት ላይ ያስቀመጠው ቅጣት ጥፋተኞችን እያረመ ወይም ደግሞ rehabilitate እያደረገና ህብረተሰቡን እያስተማረ ወይም ደግሞ deterrent effect እያመጣ ካለመሆኑም በላይ የወንጀሉ ተግባር እየተበራከተ እና ከሰው ልጅ ህሊና ግምት በላይ እየሆነ የመጣ በመሆኑ ህጋችን የተበዳያችን እንባ ሊያብስ፣ ፍትህ መስጠት በሚችል መልኩ ጥፋተኞችን ሊያርም፣ ህብረተሰቡንም ሊያስተምር በሚችል መልኩ ተሻሽሎ ወይም ደግሞ amend ተደርጎ ሊቀርብ ይገባል የሚል አስተያየት አለኝ። ይህ የስሜት አይደለም፣ በደንብ እውቀት ያለው የህግ ባለሙያ የላከው መልእክት እና ቢያንስ ይህንን እንኳን አይታችሁ አሁንም ተመሳሳይ ፍርድ ወይም ደግሞ ይግባኝ ብሎ የሚቀንስ ከሆነ ነገሩ አውቆ የተኛ ነው የሚሆንብን።
ሰላም ቤተሰቦች፣ የህፃን ሄቨን ደፋሪና ገዳይ 25 ዓመት ተፈረደበት ተብሎ ሁላችሁም አዝናችኋል። 25 ዓመት ሲገርማችሁ 14 ዓመት ሆኗል። ማንም የማይነግራችሁ እውነት እኔ ልንገራችሁ፣ እንዴት እንደሆነ ላስረዳችሁ። ማንኛውም እስረኛ ሲፈረድበት የእስሩን አንድ ሶስተኛ አመክሮ የሚባል ነገር አለ። ስለዚህ ይሄ ደፋሪ 25ን የተፈረደበት የ25 ዓመት ሶስት ቦታ ሲካፈል 8 ዓመት ከ4 ወር፣ 8 ዓመት ከ4 ወር ይቀነስለታል እና 2 ዓመት ሆኖታል። አጠቃላይ case ኡ ከተፈጠረ ዓመት ከምናምን አልፎታል። ስለዚህ የሚታሰረው 14 ዓመት ነው። አሁን 31 ዓመቱ እንኳን ቢሆን 45 ዓመቱ ላይ ይወጣል ማለት ነው። እድሜ ልክ ደግሞ ይፈረድበት ቢባልና አሁን እንደ አዲስ እናንተ ድምጽ እያሰማችሁ ስለሆነ እድሜ ልክ እንኳን ቢፈረድበት ደግሞ እድሜ ልክ ማለት 25 ዓመት ማለት ነው። ማንኛውም እድሜ ልክ የተፈረደበት እስረኛ እድሜ ልክ እዚያ ይኖራል ማለት አይደለም። 25 ዓመት ከታሰረ በኋላ ይፈታል። እድሜ ልክ ፍርድ 25 ዓመት ነው የሚያሳስረው። ሞት ይፈረድ ደግሞ ብትሉ እስካሁን ሞት የተፈረደባቸው ብዙ እስረኞች አሉ። ግን ግዴታ ፕሬዝዳንት መፈረም አለበት። በኢትዮጵያ ታሪክ ደግሞ ፕሬዝዳንቶቻችን ብዙ ጊዜ ፈርመው አያውቁም። ስለዚህ ፍርዱ ሞት መሆን አለበት። ክብርት ፕሬዝዳንቷ ደግሞ መፈረም አለባት። ሁላችሁም ይሄን ጫና ይሄን challenge ማቆም የለባችሁ። ሞት ተፈርዶ ፕሬዝዳንቷ እስክትፈርም ድረስ፣ አለበለዚያ እድሜ ልክ ቢፈረድበት 25 ዓመት ታስሮ ይወጣል። 55 ዓመቱ ላይ በነፃነት ጎልማሳ ሆኖ ይኖራል። 25 ዓመቱም ደግሞ ቢፈረድበት 14 ዓመት ታስሮ ይፈታል። ስለዚህ ግዴታ ሞት ነው መፈረድ ያለበት። ፕሬዝዳንቷ ደግሞ መፈረም አለባት። ስለዚህ ሁላችሁም አሁንም ድምጻችሁን አሰሙ ለማለት ነው። አመሰግናለሁ።
ሄቨን እናት እንደ አበቄለሽ ብቻዬን ቆምኩ አይደል ያለችው። እኔ ብቻዬን እሷን ስትል እኔ ብቻዬን የቆምኩባቸው ቀናቶች፣ ብቻዬን የተመሰከሩብኝ ቀኖች፣ ብቻዬን የተሳቁብኝ፣ የተሰደብኩበት ብዙ በትምህርት ቤትም ብትል ካምፓስም ገብቼ እንዳልመረቅ ብዙ ነገር ተደርጌ አውቃለሁ። አሁን ምናልባት የኢትዮጵያ ሕዝብ የሚያውቀው ከኔ ህይወት ከ100% እግዚአብሔርን ነው 10 አይሞላም። ብዙ ያልነገርኳቸው ያልተነገሩ ታሪኮች አሉ እና ያ ህመም አለ ውስጤ እና የህፃን ሄቨንን ታሪክ ሳይ እሱ ስሜት ነው እኔ ላይ የመጣው እና ያንን ሁሉ ድል ነስቼ ዛሬ የደስታዬ ቀን ነው አልልም። አሞኛል ስል የምርን ያመመኝ የውሸት አይደለም፣ እግዚአብሔር በሚያውቀው። ምናልባት እኔ ድምጽ መሆን ከቻልኩኝ፣ መናገር ከቻልኩ፣ ልክ አንተ እንደሆንከው መሆን ከቻልኩኝ ዛሬ ስኬቴን የማበስርበት ቀን ነበር። ግን አይ የኔ ስኬት ይቀጥላል፣ ገና ነው። ብሞትም ይህ አልበም መውጣቱ አይቀርም። Already ጨርሼዋለሁ። በእኔ በኩል ያለኝን ጨርሻለሁ። አባቴን አስደስቼዋለሁ። ለአባቴ ማድረግ ያለብኝን አድርጌያለሁ። አሁን ደግሞ ድምጽ ለሌላቸው ድምጽ በሆን እንደ ጋዜጠኛ ስትሆን ታውቀዋለህ። እኛ ቃለ መሐላ ፈጽመናል። ስንመረቅ መቀሌ ዩኒቨርሲቲ
እንዲንከባከባት እንጂ እንዲጠብቃት ማናዘዘው ወንዱን ሴቷን እንዲያጠቃ ሴት
በህፃን ሄቨን ጉዳይ የተጀመረው የሚዲያ ዘመቻ እንዲቆም የአማራ ክልል ዳኞች ማህበር ጠየቀ። የ7 ዓመቷ ህፃን ሄቨን ከአንድ ዓመት በፊት በተፈጸመባት ያስገድዶ መደፈር ወንጀል ህይወቷ አልፏል። በህፃን ሄቨን ጉዳይ የተጀመረው የሚዲያ ዘመቻ እንዲቆም የአማራ ክልል ዳኞች ማህበር ጠይቋል።
እቺ ልጅ እኮ ብታድግ ነገ ጸረ አማራ ሆና የምትነሳብን፣ ሌላ ለማጥፋት እኛ የምትጥር፣ የበላችበትን ወጭት የምትሰብር ናት። ይሄንን ያየ ነው። እውነት እንነጋገር ከተባለ።
ሄቨን ነው ፌቨን ያለቻት ቂጧን ላጋሜ የከፈተች ክፍት ቂጥ ሞተች አልሞተች አያገባኝ። እናትየዋ በአስቸኳይ ከፈለገ ሆስፒታል ወደ መቀሌ ትላክ። እች መርዝ እሸርሙጣ መረዳት የለባትም። ቆሻሻ ናት፣ ወራዳ ናት፣ ትግሬ አምላኪ ናት። ዘሯን ፈልጋ አልጋ ላይ አልወደቀች ቢደደብ ያውም እያወቀች እየተማረች ናት፣ ታውቃለች እኮ። ገንዘብ ፈልጋ ስልጣን ስለነበራቸው እነሱ ጋር ቂጧን እየሰጠች ለኢኮኖሚ እኛን አማራ ሆስፒታል ቂጧን ግን አጎንብሳ ለአጋሜ ለትግሬ ነው የምትሰጥ። ቾራዳ ወደ መቀሌ መሸኘት አለ። መረዳት የለባት።
አንደኛውን እንመልከተው።
ዛሬ አራዳ ልጆች ስፖርት ልንሰራ ወይም ለሌላ ነገር አይደለም የመጣ ነው። ዛሬ እኔ በወንድነቴ ለመጀመሪያ ጊዜ ያፈርኩበት ቀን ነው። ለዚች ልጅ ወጣት ሆኖ ፍትህ የማይፈልግ ወንድ ማለት ነው ለኔ ከደፋሪው ሁሉ የምቆጥረው ማለት ነው። እና ፍትህ እንፈልጋለን።
በጣም ነው ያዘንኩት። በጣም ነው በራሴ ያፈርኩት። አሁን ከዚህ ጋር ተቆጥረን ነው ወንድ ልጅ የምንባለው። በጣም ይሄ አስቀያሚ።
እቺን ጨቅላ ህፃን የ7 ዓመት ልጅ ደፍሮ 25 ዓመት ከተፈረደበት ግድ የለም እኔ እሱን ገድዬው 1000 ዓመት ይፈረድብኝ።
አዎ የምር ያሳፍራል። ወንድነት መገለጫው እንደዚህ ከሆነ የምር ያሳፍራል። ወንድ ማለት እህቱን እናቱን እንዲጠብቅ እንዲከላከል እንጂ እንዲደፍር አይደለም። ጭራሽ ህፃን ልጅ ምንም አታውቅም 7 ዓመት ልጅን መድፈር ማለት የውሻ ባህሪ ነው። ውሻ እንኳን ታማኝ ነው፣ እንደዚህ አያደርግም። የምር በጣም ያሳዝናል። ሁላችንም ሰዎች የምር ህሊና ካለን repost፣ copy link በማድረግ ፍትህ ለሄቨን እንላለን። ፍትህ ለሄቨን፣
ፍትህ ለሄቨን።
ሄቨን ጉዳይ ፍትህ ካላገኘ አንመለስም። በነገው ዕለት ሁላችንም ካለንበት ሀገር ተሰብስበን ወደ ባህር ዳር ጉዞ የምናደርግ ይሆናል። እኔ ወስኛለሁ፣ ተዘጋጅቻለሁ፣ ከኔ ጋር ተዘጋጅቻለሁ የሚል ይህን ቪዲዮ share፣ copy link በማድረግ በሀገራችን ብቻ አይደለም ከሀገር ውጭ ለሚመለከቱ ይህን ቪዲዮ በሙሉ ወጣቶች አንድ ላይ ወደ ባህር ዳር ጉዞ እናደርጋለን። የራሳችን አሻራ አሳርፈን እንመለሳለን። እኔ ይህን ገዳይ ሳልገለው አልመለስም እያልኩኝ በዚህ ቪዲዮ በድጋሚ መጥቻለሁ። እባካችሁ ይህን ቪዲዮ በድጋሚ ማለት ነው share፣ copy link በማድረግ ለሁሉም ይድረስ። በልጃችን ፌቨን ላይ፣ በህፃናት ላይ በሚደርሰው አስጸያፊ ድርጊት ብቻ አይደለም ግድያን አጥብቄ እቃወማለሁ ብቻ ሳይሆን ገዳዩን እገለዋለሁ በማለት ዛሬ በሁላችሁ ፊት promise እየገባሁኝ ጉዞ ወደ ባህር ዳር እናደርጋለን። አይደለም እስር ቤት ጉድጓድ ውስጥ ማለት ነው ሲኦል ቢገባም አውጥተን እናስቀይመዋለን፣ እንገለዋለን፣ አንፋታውም። በሱ ቦታ እኔ ደግሞ ገድዬ መታሰር እፈልጋለሁ እያልኩ ዛሬ ቃል ገብቼላችኋለሁ። እባካችሁ በድጋሚ ቆመን ለልጅ ሄቨን ላይ በደረሰው አስጸያፊ ድርጊት ሁላችንም እንቃወማለን ብቻ አይደለም እንገለዋለን፣ ገዳዩን ተባባሪዎችንም ጭምር እናጠፋዋለን እያልኩ ዛሬ ተነስቻለሁና እባካችሁ አንድ ላይ በመሆን እናጥፋቸው። በድጋሚ ስለተከታተላችሁን አመሰግናለሁ። ኢትዮጵያ ሁሌም ሰላም ትሁንልን። ጉዞ ወደ ባህር ዳር። አመሰግናለሁ።
እንዲንከባከባት እንጂ እንዲጠብቃት ማናዘዘው ወንዱ ሴቷን እንዲያጠቃት?
የቤተሰብ ዋልታ፣ የህብረተሰብ ማገር፣ ባለሙሉ ድርሻ የወገኔ ሀገር።
የጥንካሬው ምንጭ የወንድ ልጅ ብርታት፣ የትጋት መነሻ የስኬቱ ምክንያት።
ሴት ናት አካል፣ ሴት ናት፣ ሴት ናት አጋር፣ ሴት ናት፣ ሴት ናት እህት፣ ሴት ናት፣ ሴት ናት ሴት ልጅ፣ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት እናትህም ሴት ናት፣ እናትህም ሴት ናት፣ ሴት ናት አካል፣ ሴት ናት፣ ሴት ናት አጋር፣ ሴት ናት፣ ሴት ናት እህት፣ ሴት ናት፣ ሴት ናት ሴት ልጅ፣ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት እናትህም ሴት ናት፣ እናትህም ሴት ናት።
ገዳዮች ለፍርድ የማይቀርቡ ከሆነ፣ ገዳዮች ትክክለኛውን ፍርድ የማያገኙ ከሆነ ፍቅር ብቻው ምንም አያደርግም። ለኔ ፍቅር የሚያስፈልገው በፍቅር ለሚሸነፍ ሰው ነው። እባክህ እየተባለ ንጹሐን ዜጋን የሚገድል ኃይል ካለ እንግዲህ ፈጣሪም የእሱ ገደብ እንኳን አለው እኮ። ፈጣሪም ታግሶ ታግሶ መጨረሻ ላይ ኃጢአተኛውን ይቀጣል አይደል እንዴ? እና የተደበላለቀ ስሜትን የተሰማው ይሄ ህዝብማ ምስኪን እኮ ነው። ምንም ፍራሽ በለው መሪዎቹ ነው መተኛት ያቃታቸው እንጂ ሲጠግቡ ማለት ነው። ይሄን ህዝብ ምን ትለዋለህ አንተ? የዚህ ሀገር ዜጋ ኢትዮጵያዊ ነህ አይደለ? ምናልባት ስለ ህዝቡ ይሄን አይነት ጸባይ ያለው ህዝቡ እንደዚህ አይነት ነገር ነው፣ ክፉ ነው ደግ ነው ላንተ አልነግርህም። እውቀትን ማሳነስ ይሆንብኛል። ምክንያቱም የዚህ society ማህበረሰብ ከዚህ society ስለወጣ ማለት ነው። የሚገርመው ነገር ይሄ ህዝብ ተቃዋሚ ነበር። በዚህ ሀገር ላይ የስልጣን ሽግግር ተደርጎ አይደለም ማለቴ መንግስትን የሚቃወም ሌላ ፓርቲ በስልጣን ላይ ወጥቶ አይደለም፣ ኢህአዴግ ራሱ ነው አይደል እንዴ? ግን የሚሰማው ያጣ እንጂ ችግሩ ከተቃዋሚ ፓርቲ ወይ አገሪቷን ሲመራ ከነበረው ፓርቲ አይደለም። ይሄ ህዝብ መገደል አይፈልግም። ይሄ ህዝብ በግፍ መሰቃየት አይፈልግም። ይሄ ህዝብ ያለ አግባብ መዘረፍ አይፈልግም። ዶክተር አብይ አህመድ እና የትግል ጓዶቹ ጎንበስ ስላሉለት ብቻ ነው እንጂ ዛሬም መገደል አለ። ገብቶሃል? ይሄ ምስኪን ህዝብ የሚገድል አካል አንደኛ ከዚህ
አይነጋም ወይ ጨለማ አለው በይ አንቺ ማማ።
ይበቃል ሐቁ ይውጣ ገዳዩማ ይቆጣ።
ቻለው ጎኔ አልመቻለው ጎኔ።
ዘንድሮ ከወላድ ይልቅ መካን የታደለች ናት። ለሁለት ነፍስ አታስብም። ወላድ ግን መከራዋ ብዙ ነው። አንድ እናት ልጇን አይደለም በእንዲህ አይነት መንገድ፣ በማንኛውም አይነት መንገድ ብታጣ ያማታል።
ለምን ያማታል? ለምን ትወልዳለች? የማያድግ የሚሞት ልጅ ለምን ትወልዳለች? ለማን ተብሎ? የት ሊያድግ ነው? የት ሊኖር ነው የሚወለደው?
ያልፋል ጥንቅሹ።
የት ነው የሚያልፈው? መቼ ነው የሚያልፈው? ትናንትናም ዛሬም እየተገደለን እኮ ነው። መቼ ነው የሚያልፈው?